ሰላም ሰላም ውድ የፍርፍር ቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ። በመጀመሪያ ለምታበረታቱኝ ጓደኞቼ በጣም ነው የማመሰግነው። አሁንም ከጎኔ እንደምትሆኑ ተስፋ አደርጋለሁ። ፍርፍር ቲዩብን like፣ share፣ subscribe ማድረጋችሁን አትርሱ። ዛሬ ይዤላችሁ የመጣሁት ከአንዳንድ ጽሁፎች ላይ ያገኘሁትን ለእናንተ ይጠቅማል ብዬ ያልኩትን ነገር ይዤላችሁ መጥቻለሁ። እንደዚህ አድርጌም አቀርብላችኋለሁ ማለት ነው። እንግዲህ ይሄን ጽሁፍ እኔ ነኝ ከአንዳንድ መጽሔቶች ላይ ወደ አውቶግራፍ ታውቃላችኋል፣ ወደ አውቶግራፊ ላይ የጻፍኩት እንግዲህ ረጅም ጊዜ ነው። September 6 8ኛው ወር 2008 ዓመተ ምህረት የጻፍኩትን ነው እንግዲህ የማነብላችሁ። ለእናንተ ይጠቅማል ብዬ ስላሰብኩኝ ለምን ለጓደኞቼ አላካፍላቸውም ብዬ ነው ይዤላችሁ የመጣሁትና ርዕሱ ዘላለማዊ ፍቅር ይሰኛል። ከሁሉም ነገር በላይ ሀያል ነገር አለ ቢባል የሀያላን ሁሉ ሀያል የሆነው እርሱ ፍቅር እንጂ ሌላ ማን ሊሆን ይችላል? ፍቅር እግዚአብሔር ነው፣ እግዚአብሔርም ፍቅር ነው እና ፍቅር ሀያል ነው። የራሱ መንገድ አለው። አንዳንድ ጊዜ ሰዎች ፍቅርን ያለ መንገዱ ያለ አግባቡ በራሳቸው መንገድና ፍላጎት ሊመሩትና ድንጋጌ ሊያወጡለት ላይ ታች ሲሉ ይታያሉ። አንዱ በፍቅር መስፈርት በፍቅር መንገድ የተስማማችውን ባፈቀረ ከሌሎች ዘንድ ለምን እንዴት ይችን የሚል ወቀሳ ያርፍበታል። ሴቷም እንደዛው ለሷ የተስማማትን በወደደች በርካታ የነቀፋ ጅራፍ ያርፍባታል። ፍቅር በሰዎች ፍልስፍና የሚተነተን ሰዎች በሰሩለት ቀመር የሚጓዝ የቦይ ውሃ አይደለም። ተፈቃቃሪዎች ግን በግልጽነት በውይይት ፍቅራቸውን ሊመሩ እንዲችሉ ስልጣኑ አላቸው። ከዚህም ሌላ ግን ሶስተኛ ሰው ገብቶ ሊዳኝ አልተፈቀደለትም። ሶስተኛ ሰው የገባበት ፍቅር ደግሞ እንዴት ሊሆን እንደሚችል የምናየው ሀቅ ነው። ፍቅር መስፈርት ባይወጣም ሰው ለራሱ የተስማማውን የሚስማማትን የማወቅ ጸጋ የተሰጣቸው ፍጡር ስለሆኑ ከስሜት በዘለለ መልኩ ለእውነተኛ ፍቅር ተስማሚ ነው በማለት ተመራርጠው የተገናኙትን ሰዎች ማንም አስተያየት የመስጠት ስልጣን አልተሰጠውም። ፍቅር መነኩሴውን ከገዳም ንጉሱን ከዙፋን የማውጣት ኃይል ያለው ነው። እውነተኛ ፍቅር የዛኑ ያህልም የሚሻውን ለኔ ያለውን ሲያጣ ወደ ገዳምም የማውረድ ኃይል አለው። በፍቅር ምክንያት ምንም መጥፎ ነገር ባይከሰትም ከሰዎች ደካማነት በመነጨ ግን ሰዎች በፍቅር ምክንያት ጤናቸውን ሲያጡ፣ ከማህበረሰቡ ተገለው ሲወጡ፣ ብዙ ብዙ ነገር ሲሆኑ እናያለን። የእያንዳንዳችን የፍቅር ህይወት ምን እንደሚመስል ምን መልክ እንዳለው እስኪ ያሳለፍነውን ሆነ እያሳለፍን ያለነውን የፍቅር ህይወት መለስ ብለን እንቃኝ። በርካታ አስገራሚ የሆኑ አሳዛኝ ክስተቶች በውስጡ ማግኘታችን አይቀርም። የዛኑ ያህል ፍቅር ነው ብለን ያመንነውና ብዙ መስዋዕትነትን የከፈልንበት ፍቅርም እውነተኛ ፍቅር ሳይሆን ስሜት ብቻ ሆኖ በአንድ ሰሞን ሁካታ ብቻ የቀረ ጊዜም ጭምር ሊኖር ይችላል። በዚያኑ ልክ ደግሞ ሳናስበው ድንገት የጀመርነው ቀረቤታ ሰምሮ በጊዜ ሂደት ዳብሮ የሚያስደስት ፍቅር የሚያስደስት ሁኔታ ላይ የሚገኝ ፍቅር ታሪክ አለን። እውነተኛ ፍቅር የራሱ የሆነ ስልትና መንገድም አለው።